ላችሁ ገጠር ለበዓል መጥቼ ማለት ነው። ፀሐይ ነው ብዬ በኩበት ዳቦ ልደፋ በእኔ ቤት ማለት ነው። ከዛ እዩት ዝናቡ ሲዘንብ፣ ከዛ ምን አደርጋለሁ? ጥላ ይዤ ለዳቦዬ ጥላ ይዣለሁ ማለት ነው። ለዳቦዬ አይባልም ግን።
ሰላም ቤተሰብ፣ እንደምናላችሁ፣ እንደምን ከረማችሁ፣ እንደምንውላችሁ፣ እንደምናደራችሁ፣ ሁላችሁም ሰላማችሁ ብዝዝት ይበልልኝ። እንግዲህ ባዩሽ እንደምታዩት በምስሉ ላይ ፈርታለች። ይህ ፍርሃቷ በዚሁ የሚቀጥል ከሆነ ከሀገር ሳትወጣ ትያዛለች ብዬ አስባለሁኝ። ወይዘሮ ሚላትም እንደውም ማሰብ ልታቆም ትችላለች። ነገር ግን እሳ አትሞትም፣ አብዛኛውን ጊዜ አትሞትም የሚል ነው comment ኡ። አዎ፣ ከሞተች አንደኛ ድራማ ያልቃል ማለት ነው። እዚህ ላይ ምንም ትምህርት አይሰጥም። ነገር ግን እሳ ምን ያህል ጓደኛዋን አሁንም መልሳ እንደምታቀርባት፣ ለምን ባዩሽ ትሁን አትሁን ማንም የምታውቀው ነገር የለም፣ ማስታወስ አትችልም ብዬ አምናለሁኝ። ለምን ከዛ አገግማ ስትነሳ ማን እንደዚህ እንዳደረጋት የምታውቀው ነገር ላይኖር ይችላል። ነገር ግን እሳ ባዩሽ አሁንም መልሳ ጓደኛ ሁና ትቀርባት እና አሁንም ሌላ ብዙ ጣጣዎችን፣ ለምን እንደምታዩት ከሆነ ዲምብላልን በቁጥጥሯ ስር አውላታለች። ነገሩ በዲምብላልን ከእሷ ጋር አድርጋ አሁንም በድንብላል በኩል የሆነ ነገር ታደርጋታለች ወይም ያንን ቤት የሆነ ነገር ታደርጋለች ብለን እናስባለን። እና እርግብ ያው እንዳስመለጠቻት ነው። ስለተመታች እርግብ የት እንደምትሄድም ባይታወቅም ነገር ግን እሳ ወይዘሮ ሚላት በወደቀችበት time ያው እንደምታመልጥ ነው። ባዩሽን እንግዲህ እንደሚባለው ከሆነ አሁን እንደምናየው ይሆናል። አቶ ዘሪሁን እበር ላይ ሆኖ ተከታትሏታል እና እበር ላይ እንደሚይዛት ነው የሚባለው። ግን እኛ የምናውቀው ነገር የለንም። አሁን የሚመጣውን እንግዲህ መመልከት ነው ማለት ነው። ውድ ቤተሰቦቼ ይህ ድራማ ብዙ ነገሮችን እንዳስተማረን እርግጠኛ ነኝ። እንግዲህ ሀንቾም ከምትወዳት እህቷ ጋራ ከሚወዳት ወንድሟ ጋራ በሰላም ስለተገናኘች ደስ ብሎናል። ስንቶች ናቸው በዚህ ላይ እንደዚህ ሆነው እየኖሩ ያሉት? ስንቶች ናቸው ያለ እናት ያለ አባት ያደጉት? ስንቶች ናቸው ተሸውደው ህይወታቸውን ዘላለም እንደዚህ በለቅሶ ላይ ያደረጉት? ይህ ድራማ በጣም አስተማሪና ተወዳጅ ድራማ እንደሆነ እኔ ለራሴ መስክሬለታለሁ ማለት ነው። እናንተም ሀሳብ አስተያየታችሁን አስቀምጡልኝ ውዶችዬ። በተረፈ እወዳችኋለሁኝ። ሌላ እንግዲህ ሀገራችንን አላህ ሰላም ያድርግልን። 2018 ገባ መሰለኝ። ሁላችሁም እንግዲህ በአዲስ idea ሁላችንም አይምሯችንን የምናድስበት ያድርግልን እላችኋለሁኝ። ውድ የሀገሬ ልጆች ደህና ሆኑልኝ።